ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ከቶፕንሽ ኔትወርክ ዕለታዊ ዜናዎችን ይዘን ቀርበናል። በቅድሚያ አርዕስቶቹን። በኢትዮጵያ ያሉ ግጭቶች ጠንሳሾች ትላንትና ፖለቲካ ሲያንቦራጭቁ የነበሩ ሰዎች ናቸው ሲሉ ጠቅላይ ሚኒስትር አብይ አህመድ ተናገሩ። በአፋር ክልል በተፈጸመ የድሮን ጥቃት ከ8 በላይ ሰዎች ተገደሉ። ገበያና ለቅሶ ስንንቀሳቀስ ጭምር የእገታ ሰለባ እየሆንን ነው ሲሉ የሰላሌ ነዋሪዎች ተናገሩ። ባለፉት የለውጥ ዓመታት ገቢራዊ የተደረጉ የፖለቲካ ፖሊሲ ማሻሻያዎች ሀገራዊ ኢኮኖሚን ከቀውስ መታደግ ችለዋል ብለዋል የገንዘብ ሚኒስቴሩ። ኢትዮጵያን ጨምሮ ከ300 ሚሊዮን በላይ አፍሪካውያን የኤሌክትሪክ ተጠቃሚ ያደርጋል የተባለው ፕሮጀክት 54 ቢሊዮን ብር ተመድቧል ተባለ። የንብረት ማስመለስ ውሳኔ የሚወሰነው ገለልተኛ በሆኑ ፍርድ ቤቶች እንጂ በአስፈጻሚው አካል አይደለም ሲሉ የፍትህ ሚኒስቴር ገልጸዋል። ጠቅላይ ሚኒስትሩ በኢትዮጵያ ያሉ ግጭቶች ጠንሳሽ ትላንትና ፖለቲካ ሲያንቦራጭቁ የነበሩ ሰዎች ናቸው አሉ። በኢትዮጵያ በተለያዩ አካባቢዎች ያሉ ግጭቶች ጠንሳሽና ጨማቂዎች ትላንትና ፖለቲካ ሲያንቦራጭቁ የነበሩ ሰዎች ናቸው ብለዋል ጠቅላይ ሚኒስትሩ። አብይ በሚመሩት ብልጽግና ፓርቲ መደበኛ ጉባኤ መክፈቻ ላይ ባደረጉት ንግግር ባለፉት 6 ዓመታት በኢትዮጵያ ውስጥ አንድ ሰው torture አልተደረገም ሲሉ ተደምጠዋል። ገዢው ፓርቲ እስከ መጪው እሁድ ጥር 25 2017 ዓ.ም የሚቆየው ሁለተኛ ጠቅላላ ጉባኤ እያካሄደ ያለው በአዲስ አበባ ከተማ በሚገኘው የአድዋ ድል መታሰቢያ ሙዚየም የመሰብሰቢያ አዳራሽ ነው። የብልጽግና ፓርቲ ፕሬዝዳንት የሆኑት አብይ ፓርቲው ቃል ከገባቸው ጉዳዮች መካከል በኢትዮጵያ torture ን ይቁም የሚለው አንዱ እንደነበር አውስተዋል። ብልጽግና ፓርቲ ባለፉት ጥቂት ዓመታት በተጓዘበት የመጀመሪያው ምዕራፍ ካሳካቸው ጉዳዮች አንዱ ይኸው እንደሆነ ጠቅላይ ሚኒስትሩ ለጉባኤው ታዳሚዎች ተናግረዋል። ላለፉት 6 ዓመታት ብታምኑም ባታምኑም አንድ ሰው ኢትዮጵያ ውስጥ torture አልተደረገም፣ በዚህ እኛ እንኮራለን ብለዋል አብይ። አብይ በዚህ ንግግራቸው ፖለቲካን በቅጡ አልተለማመዱም ያሏቸው አባቶችን ወርፈዋል። አባቶቻችን ሀገርኛ ሀሳብ አላፈለቁም፣ በተዋሱት ሀሳብ ሲጨቃጨቁ ሲጋደሉ የኖሩ ስለሆነ አሁንም ያንን ማስቀጠል ይፈልጋሉ ብለዋል። በአፋር ክልል በተፈጸመ የድሮን ጥቃት ከ8 ሰዎች በላይ ተገደሉ። በአፋር ክልል በኢትዮ ጅቡቲ ድንበር አቅራቢያ በምትገኘው ኤልዳር ወረዳ ሲያሩ ቀበሌ ሐሙስ ጥር 22 2017 ዓ.ም በተፈጸመ የድሮን ጥቃት ቢያንስ 8 ሰዎች ሲገደሉ ሌሎች በርካታ ሰዎች ደግሞ መቁሰላቸውን ነዋሪዎች ተናግረዋል። ነዋሪዎች እንደገለጹት ከሟቾች መካከል አንዲት ነፍሰ ጡር ሴትና ሁለት ወንድማማቾች የሚገኙበት ሲሆን ቢያንስ አራት ሰዎች ላይ ከባድ ጉዳት ደርሶባቸዋል። ሁለቱ በአሁኑ ወቅት ዱብቲ ሆስፒታል ሕክምና እየተደረገላቸው ነው። ነዋሪው ጥቃቱ የተፈጸመው በጅቡቲ መንግስት እንደሆነ በመግለጽ ድሮኖች አካባቢውን ኢላማ ሲያደርጉ በ2 ወራት ውስጥ ለሁለተኛ ጊዜ ነው ብለዋል። ሌላኛው ነዋሪ በበኩላቸው የጅቡቲ መንግስት ተቃዋሚ ታጣቂዎች በድንበር አካባቢ እንዳሉ በመግለጽ የጅቡቲ ባለስልጣናት ታጣቂ ቡድኑን ለማጥቃት በማስመሰል የአካባቢውን ነዋሪዎች በክልሉ በኃይል ለማስወጣት ጥቃት መፈጸሙንና ጥቃቱ የአካባቢውን ሕዝብ ኢላማ ያደረገ መሆኑን ተናግረዋል። በኦሮሚያ ክልል ሰሜን ሸዋ ዞን ሰዎች ለቅሶና ገበያ ሲሄዱ ጭምር እየታገቱ እንደሚገኙ ነዋሪዎች ተናገሩ። ከአንድ ሳምንት በፊት በደብረ ሊባኖስ አካባቢ ወደ ያያ ጉለሌ ለገበያ ሲጓዙ የነበሩ አንድ ተሽከርካሪ ሙሉ 50 ሰዎች ግድም የሚሆኑ ነዋሪዎች ሳዲኒ በሚባል የያያ ጉለል ወረዳ ታፍነው እንደተወሰዱ እስካሁንም አለመመለሳቸውን ነዋሪዎች ተናግረዋል። በተለያዩ ጊዜያት አደባባይ ወጥተው ተፋላሚዎችን ሰላም እንዲያወርዱ በአካባቢያቸው ሕዝብ ሲማጸኑ የሚታወሱት ነዋሪ አሁን ላይ ያያ ሁሉ ተማጽኖ መና ቀርቶ አስገድዶ ስወራና እገታ በታጠቁ አካላት ስለሚፈጸሙ የአካባቢው ነዋሪዎች ገበያና ለቅሶ ለመውጣት የሚሰጉበት አስቸጋሪ ሁኔታ መፈጠሩን አስረድተዋል። ታጣቂዎች በየቦታው ሰው ይወስዳሉ የሚሉት አስተያየት ሰጪዎች በተለይም ሰው ገበያም ሆነ ለቅሶ እንኳን ለመሄድ ስጋት እንደሚገባው አስረድተዋል። አንድ የአካባቢው ነዋሪ በዚህን ወቅት ከከተማ በመራቅ መንቀሳቀሱ ስጋት እንደሚፈጥር አስረድተው ማህበረሰቡ ዕለት በዕለት ስጋት ወሮት እንደሚኖር መግለጻቸውም ተደምጧል። በገጠር እውነት ለመናገር እንጀራ እንኳን መሶቡ ውስጥ የሚያድርለት ሰው ማግኘት ይከብዳል። የትኛውም ጉልበተኛ ይገባል፣ በልቶ ይወጣል። ጋግሮ ልጆቹን እንዳይመግብ ሌማቱን ገልብጦ ባዶ የሚያስቀር አካል ስላለ ይህንን ሁሉ ስቃይ ህዝቡ የሚናገርበት መድረክም ሆነ ቦታ የለውም ሲሉ ሌላኛው አስተያየት ሰጪ መናገራቸውን ዘገባው አካቷል። ባለፉት የለውጥ ዓመታት ገቢራዊ የተደረጉ የፖሊሲ ማሻሻያዎች ሀገራዊ ኢኮኖሚን ከቀውስ መታደግ አስችለዋል ሲሉ አህመድ ሺዴ ገለጹ።
የገንዘብ ሚኒስትር አህመድ ሺዴ በኢኮኖሚው መስክ የተከናወኑ የለውጥ ስራዎችን፣ የተገኙ ስኬቶችን ማብራሪያ ሰጥተዋል። በማብራሪያቸውም ከለውጡ በፊት የነበረው አሰራር ኢኮኖሚውን በአግባቡ መምራት ባለመቻሉ በከፍተኛ ችግር ውስጥ መቆየቱን አውስተዋል። ከለውጡ በፊት የመንግስት ገቢ የተቀዛቀዘ፣ የዕዳ ጫና የነበረበት፣ የባንኮች የማበደር አቅም ያሽቆለቆለበት፣ በአጠቃላይ የፋይናንስ ስርዓቱ ጤናማ ያልሆነበት ወቅት እንደነበር አውስተዋል። ይሁን እንጂ ከለውጡ በኋላ የተለመዱ የፖሊሲ ማሻሻያዎች ችግሮችን ተቋቁሞ ቀጣይነት ያለው እድገት ማስመዝገብ የሚያስችል ጤናማ ኢኮኖሚ በመገንባት ከቀውስ መታደግ ተችሏል ብለዋል። ለዚህ ደግሞ ፊስካልና ሞኒተሪ ፖሊሲ እርምጃዎች፣ የውጭ ምንዛሬ ግኝት ማሻሻያዎች፣ የግሉን ዘርፍ ተሳትፎ የሚያሳድጉ አሰራሮች ገቢራዊ መደረጋቸውን ጠቁመዋል። ኢኮኖሚው በውስን ዘርፎች ላይ የተንጠለጠለ እንደነበር በማንሳት ከለውጡ በኋላ ለብዙሃን ኢኮኖሚ የተሰጠው ትኩረት ውጤት ማስገኘቱን ተናግረዋል። ባንኮች በኢኮኖሚው ላይ የላቀ አበርክቶ እንዲኖራቸው የተከናወኑ ስራዎች ውጤታማ መሆናቸውን የገለጹት ሚኒስቴሩ የኢትዮጵያ ንግድ ባንክን ለአብነት ጠቅሰዋል። በመንግስት የተወሰዱ የፖሊሲ እርምጃዎች የመንግስት የልማት ድርጅቶች ገቢያቸውን ጨምሮ በተለያዩ መስኮች አፈጻጸማቸውን በማሻሻል ኢኮኖሚው እንዲያገግም ገንቢ ሚና ተወጥተዋል ብለዋል። የውጭ ምንዛሬ ተመን በገበያ እንዲወሰን መደረጉ የትይዩ ዋጋውን ከመደበኛው ጋር እንዲቀራረብ ከማስቻሉም በላይ ህገወጥ የንግድ እንቅስቃሴ እንዲቀንስ ማድረጉን ገልጸዋል። የዋጋ ግሽበትን ለመቆጣጠር ነዳጅን ጨምሮ በመሰረታዊ ሸቀጦች ላይ ድጎማ መደረጉን ገልጸው መንግስት ባደረገው ሁሉን አቀፍ ጥረት አበረታች ውጤቶች ተመዝግበዋል ብለዋል። የፖሊሲ እርምጃዎች ከልማት አጋሮችና አበዳሪ ተቋማት ከፍተኛ የውጭ ምንዛሬ በማስገኘታቸው ኢኮኖሚው እንዲረጋጋ ጉልህ ድርሻ መወጣታቸውን ተናግረዋል። ኢትዮጵያን ጨምሮ ከ300 ሚሊዮን በላይ አፍሪካውያንን የኤሌክትሪክ ተጠቃሚ ያደርጋል የተባለው ፕሮጀክት 54 ቢሊዮን ዶላር ተመድቧል ተባለ። የአፍሪካ የኃይል ጉባኤ ሚሽን 300 በሚል መሪ ሀሳብ በመጪዎቹ 5 ዓመታት ኢትዮጵያን ጨምሮ 300 ሚሊዮን አፍሪካውያንን የኤሌክትሪክ ኃይል ተጠቃሚ የሚያደርግ ፕሮጀክት መታቀዱ ተነግሯል። ለዚህም ፕሮጀክት ማስፋፊያ ከተለያዩ ዓለም አቀፍ ለጋሽ ተቋማት 53.95 ቢሊዮን ዶላር መገኘቱን የአፍሪካ ልማት ባንክ አስታውቋል። ለ2 ቀናት በታንዛኒያ ዳሬ ሰላም በተደረገው ጉባኤ ላይ 30 የአፍሪካ ሀገራት መሪዎች ተመጣጣኝና አስተማማኝ የኤሌክትሪክ አገልግሎት በ2030 እንዲስፋፋ ያላቸውን ቁርጠኝነት ማሳየታቸውም ተገልጿል። የንብረት ማስመለስ ውሳኔ የሚወሰነው ገለልተኛ በሆኑ ፍርድ ቤቶች እንጂ በአስፈጻሚው አካል አይደለም ሲሉ የፍትህ ሚኒስትር ሀና አርአያስላሴ ገለጹ። በቅርቡ እስከ 10 ዓመት ወደ ኋላ በመሄድ የመንግስትና የሕዝብን ንብረት የሚያስመልስ አዋጅ በምክር ቤት አባላት ጸድቋል። አዋጁ በሕገ ወጥ መንገድ የተፈራን ንብረት ማስመለስ የሚያስችልና የሕግ ተጠያቂነትን የሚያስከትሉ ድንጋጌዎችን የያዘ መሆኑንና የመንግስትና የሕዝብን ንብረት ለማስመለስ የነበረውን የሕግ ክፍተት የሚሞላ እንደሆነ ተነግሯል። በዚህም ጉዳይ ላይ ማብራሪያ የሰጡት የፍትህ ሚኒስትር ሀና አርአያስላሴ የንብረት ማስመለስ ውሳኔ የሚወሰነው ገለልተኛ በሆኑ ፍርድ ቤቶች እንጂ በአስፈጻሚው አካል አይደለም ብለዋል። የንብረት ሕጋዊነትን ለማረጋገጥ ደረሰኝ ብቻ ሳይሆን የተለያዩ ማስረጃዎችን መጠቀም እንደሚቻልም ተናግረዋል። ሚኒስቴሯ አዲሱ አዋጅ የዳኝነት ቁጥጥርን ያረጋግጣል፣ ሚናዎችን የሚያብራራና ምንጩ ያልታወቀ ንብረትን ከቅድመ ክስ ስርዓት ያስታውቃል ሲሉ ገልጸው ካለፉት ንብረት መልሶ ማግኛ ንብረቶችን ትምህርት በመውሰድ በአተገባበሩ ጥንቃቄ እንደሚደረግም አስገንዝበዋል። አድማጭ ተመልካቾቻችን፣ ከቶፕ ኒውስ ኔትወርክ ለዕለቱ ያዝናቸው ዜናዎች እነዚህ ነበሩ። መልካም ቆይታ።